ሰላም የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ስለ ፍቅር እንማራለን። በመጽሐፍ ቅዱስ ውስጥ እምነት፣ ተስፋና ፍቅር ሶስቱ አንድ ላይ እንደሚሄዱ ይናገራል። ነገር ግን ከሁሉ የሚበልጠው ፍቅር ነው ይላል የእግዚአብሔር ቃል። ስለዚህ ስለ ፍቅር በደንብ እንነጋገራለን። ምክንያቱም ፍቅር ማጣት ነው በጣም ብዙ ያስቸገረን። አሁን እንደ ዓለምም እንደ ቤተ ክርስቲያንም እንደ ግልም ፍቅር ማጣት እጅግ በጣም አስቸጋሪ ሆኗል። የእግዚአብሔርን ቃል ሰዎች ከፍተው ማየት ስለተሳናቸው፣ ስለዚህ ፍቅር የሚባለው ነገር ጎሏቸዋል። ሰዎች ከኛ በ political አስተሳሰባቸው፣ በሃይማኖታቸው፣ በተለያየ ነገራቸው ከኛ የተለዩ ሊሆኑ ይችላል። ግን ከኛ መውደድ ይጠበቃል። ሰዎችን መውደድ ሌላ ነገር አይደለም። ሰዎችን መውደድ። ተመልከቱ፣ ፍቅር የኃጢአትን ብዛት ይሸፍናል። እንደ ሀገርም እንደ ግልም በጣም አስቸጋሪ የሆነ ነገር ፍቅር ማጣት ነው። እጅግ በጣም ሰዎችን መፈወስ የሚችለው ፍቅር ነው። ሰዎች በጸሎት ይፈወሳሉ። ሰዎች ቤተክርስቲያን ሄዶ ተጸልዮላቸው ይፈወሳሉ። ሰዎች ግን በፍቅር ይፈወሳሉ። ምክንያቱም በጣም ብዙ ሰው በቂም ታስሯል። ሰዎችን ባለመውደድ ታስሯል። የተለያዩ በደሎች ለደረሱበት፣ የተለያየ ችግር ውስጥ ገብቶ ሰዎች ችግር ስላደረሱበት ልቡ በቂም ታስሯል። በጣም ብዙ ሰው። ቂም ደግሞ ማለት ልብን አስሮ ይዛል ማለት በሌላ አነጋገር ከእግዚአብሔር ጋር ያለንን ህብረት ይዘጋዋል። ማንም ሰው ኃጢአት ሲያደርግ ወይም ደግሞ በልቡ ክፉ ነገር ሲይዝ የእግዚአብሔር ልጅ እንደሆነ ነው። ነገር ግን በጊዜያዊነት ከእግዚአብሔር ጋር ያለው ህብረት ይቋረጣል። ምክንያቱም እግዚአብሔር ንጹህ ልብ ይፈልጋል። ንጹህ ልብ ማለት ምንድን ነው? በቂም ያልታሰረ፣ ሰዎችን ደግሞ የሚወድ። ማንም ሰው በዓለም ደረጃ በፖለቲካ አስተሳሰብ፣ በሃይማኖት ከኛ ልዩነት ሊኖረው ይችላል። በፍጹም ከኛ የተቃረነ ሊሆን ይችላል። መውደድ ግን ከኛ ይጠበቃል። ምክንያቱም መንፈሳዊ ህይወታችሁን ጉልበት የሚሰጠው ፍቅር የሚባለው ነገር ነው። ብዙ ሰው እምነት ሊኖረው ይችላል። እሳት የሚያወርድ እምነት ሊኖረው ይችላል። በጣም ሊጸልይ ይችላል። ፍቅር ካጣ ግን በዜሮ ነው የሚባዛው። ምንም ትርጉም የለውም። ምክንያቱም ፍቅር ነው ዋናው። እምነት፣ ተስፋና ፍቅር አለ። እምነትና ተስፋ በዚህ ምድር የሚሰሩ ነገሮች ናቸው። ፍቅር ግን የሚሻገር ነው። ከሞት በኋላም የሚኖር ነገር ነው። በሌላ አነጋገር ክርስቶስ ኢየሱስን ያመጣው ፍቅር ነው። ከሰዎች ጋር ያለን ነገር እጅግ መጠበቅ አለበት። ሰዎችን ከመውደድ በቀር በምንም አይነት ነገር ዕዳ ሊኖርብን አይገባም። እስኪ በቆሮንቶስ መጽሐፍ ላይ ቆሮንቶስ 13 ላይ ያለ የእግዚአብሔር ቃል እናንብብ። ምን ይላል ስለ ፍቅር የእግዚአብሔር ቃል? ቆሮንቶስ 13 ቁጥር 1 ላይ ያለውን ቃል እናነባለን። ከዛም ቁጥር 4 ላይ ያለውን ሁለቱን ቃል እናነባለን። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ ይላል። ቁጥር 4 እንደዚህ ይላል፣ ፍቅር ይታገሳል ይላል፣ ቸርነትንም ያደርጋል ይላል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፅ ደስ አይለውም። ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉም ይጸናል ይላል የእግዚአብሔር ቃል። ተመልከቱ፣ ህይወት ማለት ፍቅር ነው። ፍቅር ማለት ህይወት ነው። ሰው ፍቅርን ካጣ ህይወትን ያጣል። በጣም ብዙ ሰው በጭንቀትና በ stress ውስጥ የሚኖርበት ዋናው ምክንያት ፍቅር ማጣት ነው። በልቡ ውስጥ እና በአእምሮ ውስጥ በጣም መልካም ያልሆኑ ክፉ የሆኑ ሀሳቦች አሉ። ስለ ሰው፣ ስለ ሃይማኖቶች፣ ስለሆነ ስለ somebody በጣም ብዙ negative ነገሮች አሉ። እነዛ ነገሮች በውስጡ ተቀምጠው ሰላም ሊሰጡት አይችሉም። መጽሐፍ ቅዱስ እውነት ታውቃላችሁ፣ እውነት ነፃ ያወጣችኋል ይላል። ሰው ፍቅር በመሆኑ በራሱ ሰዎችን በመውደዱ ብቻ ከፍቅር በቀር ምንም ዕዳ ከሌለበት ቀላል ነው፣ ያርፋል። ሰው እረፍት ያገኛል። ፍቅር የሚባለው ነገር በውስጣችን እረፍት የማምጣት ጉልበቱ እጅግ በጣም ከፍተኛ ነው። ቅድም እንደተናገርኩት ነው፣ ህይወት ማለት ፍቅር ነው። ፍቅር ማለት ህይወት ነው። ሰው ፍቅርን ካጣ ህይወትን አጣ። በዚህ ምድር ያለው የህይወት እንቅስቃሴ በሙሉ ትርጉም የለውም። ሊያምን ይችላል፣ ሊጸልይ ይችላል፣ የእግዚአብሔር ቃል ሊያጠና ይችላል። ግን ሲባዛ በዜሮ ነው የሚባዛው። ምክንያቱም የሁሉ መጠቅለያ ፍቅር ነው። Even እንኳን እምነት የሚሰራው መጽሐፍ ቅዱሳዊ እምነት፣ ብዙ አይነት እምነት አለ በዓለም ላይ፣ በጣም ብዙ የሚባል እምነት አለ የምንሰማው። መጽሐፍ ቅዱሳዊ እምነት ግን የሚሰራው በፍቅር ሆኖ የሚሰራ እምነት። ከፍቅር ውጭ የሆነ እምነት ትርጉም የለውም። መጽሐፍ እንደተናገረው በመላእክት ልሳን ልንናገር እንችላለን። ምንም ነገር happen ልናደርግ እንችላለን። ስጋችንን ለእሳት መቃጠል አሳልፈን ልንሰጥ እንችላለን። ፍቅር ከሌለን ትርጉም የለውም። ፍቅር ታዲያ እንዴት ነው የሚተገበረው? ፍቅር ቅድም እንዳነበብኩት ቂም አይዝም፣ በደል አይዝም፣ ሰዎችን አይጠላም። በሌላ አነጋገር ስለ ሰዎች የሚኖረን በጎ አመለካከት እሱ ፍቅር ተብሎ ይጠራል። ስለማንም ሰዎች በፖለቲካ አስተሳሰባቸው ከኛ የተለዩ ሊሆኑ ይችላል። ሰዎች ስለ ሃይማኖት ከኛ የተለየ አመለካከት ሊኖራቸው ይችላል። ወይም ደግሞ በእኛ ሃይማኖት ውስጥ ያልሆኑ ሊሆኑ ይችላሉ። ግን ምንም ይሁን ምንም ስለ ሰዎች ሊኖረን የሚገባን ነገር በጎና በጎ ብቻ ነው። ሌላ ነገር መሆን የለበትም። ተመልከቱ በደንብ። ጌታ ኢየሱስ ክርስቶስን ከሰማይ ያወረደው ፍቅር ከሆነ፣ ይህን ሁሉ መስዋዕት ያስከፈለው ፍቅር ከሆነ፣ በሰማይ ቅድሚያ የሚሰጠው ነገር ፍቅር ይባላል። በልባችን ውስጥ ፍቅርን ማሳደግ እጅግ በጣም ወሳኝ ነው። ሰይጣን ሰዎች church ቢሄዱ አያሳስበውም። ሰዎች ቢጸልዩ ብዙ አያስጨንቀውም። ሰዎች የእግዚአብሔርን ቃል ቢያጠኑ ብዙ አያስጨንቀውም። ሰዎች ግን ሰዎችን ወደ መውደድና ፍቅር ወደ መሆን ሲሄዱ ብዙ ያሳስባል። ምክንያቱም ፍቅር ኃይል ነው። በጣም ብዙ ነገሮችን መፈወስ ይችላል። በጣም ብዙ ነው በየቤቱ ልቡ በቂም ታስሮ ቁጭ ያለ፣ በጥላቻ የተያዘ ሰው፣ በ negative ነገር አእምሮ የተያዘ ሰው በጣም ብዙ ነው። ሰዎችን መውደድ ተቸግሮ፣ ሰዎችን ማመን ተቸግሮ፣ ሰዎች ጋር ህብረት ማድረግ ተቸግሮ የሚኖር ሰው እጅግ በጣም ብዙ ህዝብ ነው ያለው ፍቅር በማጣት። ዓለም የምትጨነቀው ፍቅር በማጣት ነው፣ በሌላ አይደለም። ሰው እርስ በራስ የሚገዳደለው ፍቅር በማጣት ነው። ኢትዮጵያ ውስጥም ከኢትዮጵያ ውጭም በምንም አይነት መንገድ ተመልከቱት፣ ፍቅር ማጣት ነው የሚያደርገው። ከሰዎች ልብ ፍቅርን ሰይጣን አውጥቶታል። ሰዎች ሲተያዩ በፍርሃት ነው የሚተያዩት። አይደለም ከውጭ ቤተክርስቲያን ውስጥ ስንገባ ቤተክርስቲያን ውስጥ በፍርሃት ነው የምንተያየው አብዛኞቻችን። ያ የፍቅር ማጣት ነው። መተማመን ጠፍቷል፣ አንድነት ጠፍቷል። ለዛ ነው መጽሐፍ ቅዱስ ከአመፅ ብዛት ፍቅር ይቀዘቅዛል አለ። ሰዎች እንቀርባቸዋለን፣ እናምናቸዋለን፣ እንወዳቸዋለን። ግን ደጋግሞ ሲበድሉን፣ ክፉ ነገር ደጋግሞ ሲያገኘን የማመን የመውደዳችን ነገር ይቀዘቅዛል። መጽሐፍ ቅዱስ ግን መልሶ ሲነግረን እስከ መጨረሻው የሚጸና እርሱ ይድናል ነው የሚለን። ክርስቶስ ኢየሱስ የሰጠንን ያን ፍቅር መጠበቅ አለብን። የሚጠበቅ ነገር ነው። ማንም ሰው ሊበድለን ይችላል። ማንም ሰው ሊያስከፋን ይችላል። ሁሌም ግን focus ማድረግ ያለብን ያን ሰው መውደድ ላይ ነው። ምክንያቱም ሰውን ሳንወድ መጸለይ ምንም ትርጉም የለውም። በጣም ብዙ ጸሎቶች አይመለሱም። ብዙ ሰው ይጸልያል እና ብዙ ሳይመለሱ ጸሎቶች ይቀራሉ። በጣም ብዙ ሰው ያጉረመርማል፣ ያማርራል፣ በተስፋ ማጣት ውስጥ ይቸገራል። ብዙ ተስፋ ማጣቶች ያስቸግሩታል፣ ግራ ይጋባል። ፍቅር ማጣት ነው፣ ሌላ ነገር የለውም። ሰዎችን መውደድ ወገኖቼ ምን አይነት ሰላም እንደሚሰጥ ብታውቁ። ማንም ሰው ምንም አይነት አመለካከት ይኑረው፣ ምንም አይነት የፖለቲካ ድርጅት ይደግፍ፣ ምንም አይነት ሃይማኖት ይኑረው፣ ሃይማኖት የሌለውም ብቻ ሰው ይሁን፣ ብቻ ሰው ይሁን። በነገራችን ላይ ኢትዮጵያ ውስጥ መኖር ያስቸገረን በዚህ ነው። ሰዎች ፍቅር ስላጡ፣ መዋደድ ስላጣ ሰው በተለያየ ነገር ተይዟል። በእኔነት ተይዞ ሁሉ ነገሩን የሚያደርገው ነገር በሙሉ በፍቅር ሳይሆን ራሱን ማዕከል ያደረገ ነው። ራሱን የሚጠቅም ከሆነ ብቻ ነው የሚያደርገው። እኛ ግን ክርስቲያኖች ለዛ አልተጠራንም። ሰዎችን መውደድ ብቻ ነው። እስኪ ተለማመዱት፣ ሰዎችን መውደድ፣ የክርስቶስን ፍቅር ተለማመዱት። በሰዎች ፊት ሰዎችን መውደድ እረዳለሁ፣ ይከብዳል። ፍቅር መሆን ይከብዳል። የክርስቶስን ፍቅር ማሳየት ግን ልምምድ ነው። ክርስቶስ ኢየሱስን መምሰል ምን ለማመደ ነው። በአንድ የሚመጣ ነገር አይደለም። ግን ሰው በዚህ ምድር ሰላምና እረፍትን የሚፈልግ ከሆነ ቀላል ነው፣ ብዙ ውስብስብ አይደለም። ሰዎችን መውደድ ነው። ማንም ሰው ምንም ይሁን፣ ማንም ሰው የራሱ ሃይማኖት ተከታይ ይወዳል። ይሄ ያለ ነገር ነው። መጽሐፍ ቅዱስ ግን እንደሱ አይደለም ያስተማራል። ማንም ሰው የኛ ቡድን እንኳን ባይሆን፣ እኛን ባይወደን እንኳን፣ መጽሐፍ ቅዱስ በደንብ ሲነግረን የሚጠላንን እንድንወድ ነው። ማንም ሰው የሚወደውን ይወዳል። ይሄ በዓለም ላይ ያለ ፍቅር ነው። ማንም ሰው ላይ ያለ ፍቅር ነው። ማንም ሰው ሊያደርገው፣ ማንም ሰው የሚወደውን ይወዳል። ቀላል ነገር ነው። የሚጠላንን፣ ከኛ በተቃራኒ ሐሳብ የቆመን ሰው በጎ attitude፣ መልካም አመለካከት፣ ሰዎችን የሚወድ አመለካከት። ቤተክርስቲያን ፍቅር በማጣት ግን መጽሐፍ ቅዱስ ሲናገር ፍቅር የራሱን አይፈልግም ይላል። ብዙዎቻችን ሰው ክፉ እንዲያደርግብን አንፈልግም። ሰዎች ላይ ስናደርግ ግን ምንም አይሰማንም። ምንም ሰዎች ክፉ ሲያደርጉብኝ እኔን የሚሰማኝ ነገር አለ። የልብ መሰበር ሊሆን ይችላል፣ ማዘን ሊሆን ይችላል። ያ ስሜት እኔ ሰዎች ላይ ሳደርገው ሊሰማቸው እንደሚችል መገንዘብ ይሄ ብልህነት ነው፣ መንፈሳዊ ብስለት ነው። ይህንን ስንረዳ ከዛ ነገር እንታቀባለን። የምናሳዝነው ክርስቶስ ኢየሱስ በመስቀል የሞተለትን የክርስቶስን ልጅ እንደሆነ መገንዘብ አለብን። እግዚአብሔር ማንም ሰው በእኛ ምክንያት እንዲያዝን አይፈልግም። ማንም ሰው ሰዎችን ከምንበድል ብንበደል ይሻላል። እሱ በጣም መልካም ነገር ነው። እሱም የተሻለ ነው።
እርግጥ ነው ማናችንም ክፉ ነገርና ሰዎች እንዲበድልን ሁላችንም አንፈልግም። ያው እኔነት ስላለ ነው። አንደኛው ከዘፍጥረት ላይ ስንወድቅ፣ የሰው ልጅ ሲወድቅ፣ አዳም ሲወድቅ ያገኘው ነገር እኔነት ነው፣ ትዕቢት ነው። መነካት አይፈልግም። ሁሉ ነገር ራስ ተኮር ነው። በራሱ ላይ focus ያደረገ ነው። ለሌላው ምንም አይጨነቅም፣ ስለሌላው አያሳስበውም። አሁን ያለው ነገር ማለት ያ ከውድቀት የመጣ ነው። እኛ ሁሌም የእግዚአብሔርን ቃል በማጥናት ክርስቶስ ኢየሱስን በመምሰል ወደ መቀየር መሄድ አለብን። የክርስቶስ ፍቅር በሙላት እንዲኖር፣ ከመታወቅ የሚያልፈው የእግዚአብሔር ፍቅር እንዲገዛ፣ ቤተክርስቲያን ብትሉ ከቤተክርስቲያን ውጭ ብትሉ እርስ በራስ ሰው የሚባለው ፍቅር ማጣት ነው። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር በደልን አይቆጥርም። በጣም የሚገርም ቃል ነው። በደልን አይቆጥርም። Of course ሰው ሊበድልን ይችላል። ምንም ግን ምርጫ የለንም ከመተውና ሰዎችን ከመውደድ በቀር። ያሳዝነናል። አዎ ልባችን ተሰብሮ ያዝናል። እንደውም እግዚአብሔር እንዲበቀልልን ብዙዎቻችን እንፈልጋለን። ይሄ ከየት የመጣ ጸሎት እንደሆነ አላውቅም። መጽሐፍ ቅዱሳዊ ግን አይደለም። አትያዙባቸው ነው የሚል መጽሐፍ ቅዱስ። ብዙዎቻችን ይኸውላችሁ በእግዚአብሔር ፊት ቀርበን ንስሐ ገብተን ይቅር ላንባል የምንችለው ኢየሱስ ይቅር ስለማይል ሳይሆን እኛ ቂም ስለያዝን ነው። ምክንያቱም ይቅርታ የተመሰረተው ይቅር ካላችሁ ይቅር እላለሁ ነው። መሰረቱ እዚህ ጋር ነው የተመሰረተው። ይቅር ካላላችሁ ደግሞ በእጃችሁ ነው ይቅር አለመባሉ ማለት ነው። ተመልከቱ፣ በደንብ ልብ ብላችሁ ተመልከቱ። So ብዙ ሰው ከእግዚአብሔር ሊጎል የሚችለው ባለመጸለዩ፣ እምነት ባለመኖሩ ሳይሆን ፍቅር ባለመኖሩ ነው። ምክንያቱም ብዙዎቻችን ብዙ በደል፣ ብዙ ሰው ይበድለናል። በተለይ ደግሞ church ውስጥ ስንሆን፣ ከሰዎች ጋር ከጌታም ውጭ ከ church ውጭም ህብረት ስናደርግ፣ ጓደኞቻችን በትምህርት ቤት ውስጥ ሊበድሉን ይችላሉ። ልባችን ሊያሳዝኑ ይችላሉ። ወይም ደግሞ trust ያደረግናቸው ሰዎች ልባችን ሊሰብሩ ይችላሉ። ያመንናቸው የተደገፍናቸው ሰዎች። መጽሐፍ ቅዱስ ግን ውደዷቸው ነው። የመጀመሪያው ነገር ሰዎችን trust እንድናደርግ አይፈቀድም። መጽሐፍ ቅዱስ ሰዎችን trust አድርጎ አይልም። እግዚአብሔር ነው ተደገፉት የሚለው። መደገፍ ያለብንም እሱ ነው። ሙሉ ልባችን ማረፍ ያለበት ጌታ ላይ ነው። ምክንያቱም እግዚአብሔር ስለማይሰበር፣ ሰው ክፉ ስለሆነ ሳይሆን እግዚአብሔር ስለማይሰበር፣ ሰው ሰው ስለሆነ ብቻ፣ ሌላ ነገር አይደለም። So የኢየሱስን ቦታ ለሰዎች ከሰጠን ችግር ነው። በልባችን ውስጥ ለኢየሱስ ቦታ አለ፣ ለሰዎች ቦታ አለ። ሰዎችን እስከ መቼ ነው የምንወዳቸው? ልክ እንደ ራሳችን። በእኔ ሊሆን የማልፈልገው ነገር በሰዎች እንዲሆን መፍቀድ የለብኝም። ይሄ ፍቅር ነው። ይሄ የኢትዮጵያ ቤተክርስቲያን በተለይ አገልጋይ፣ በመካከላችን ያሉ ምዕመን፣ በመሪ ቦታ ያለን የሚፈውሰን ፍቅር ነው፣ ሌላ አይደለም። ብዙ ነው። ጾም ጸሎት እናውጃለን፣ እንጸልያለን ስለ ሀገር። እግዚአብሔር ስላልሰማን ይሆን? አይደለም። እግዚአብሔር የጻድቃንን ጸሎት መስማት ይፈልጋል። ጸሎትም የሚመልስ አምላክ ነው። ታዲያ ምንድን ነው? ፍቅር የለም። በመካከላችን መዋደድ የለም አለ። መጥፎ አመለካከት በውስጣችን የተቀመጠ አለ። መጥፎ አመለካከት አለ ስለ ሰዎች። ሰዎች እንደሚቀድሙ ነው የሚሰማን፣ ሊበልጡን እንደሆነ ነው የሚሰማን። ይሄ ትክክለኛ መንገድ አይደለም። እጅግ በጣም stress ውስጥ ይከታል። ምክንያቱም ሰዎች እንደሚበልጡ ማሰብ ሲጀምር እንቅልፍ አጣለሁ። ከነሱ ለመብለጥ ብዙ ነገሮችን ማሰብ ጀምራለሁ። Just ሰዎችን መውደድ ብቻ እና እግዚአብሔርን መደገፍ ብቻ እሱ ከሆነ የመጀመሪያው ነገር ያሳርፋል። የእረፍት ህይወት እንጀምራለን፣ እናርፋለን። በቃ የመጀመሪያው ነገር የሚሆነው እረፍት ነው የሚገኘው ሰዎችን መውደድ ስንችል። ፍቅር በመንፈሳዊ ህይወት ከኋላ የሚገኝ ሳይሆን ከፊት የሚገኝ ነው። ማንም ሰው ሊያምን ይችላል። ማንም ሰው ተንበርክኮ 24 ሰዓት ሊጸልይ ይችላል። ማንም ሰው ሊጾም ይችላል። ፍቅር ግን ዝም ብሎ የሚመጣ ነገር አይደለም፣ የምንለማመደ ነው። ወይም ደግሞ የክርስቶስ አይነት ልብ የምናዳብረው ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። So ስለ ፍቅር ነው በደንብ መናገር የምፈልገው። እንደ ቤተክርስቲያን እንደ ሀገር ፈውስ ከፈለግን የመጀመሪያው ነገር ፍቅር፣ በጎ አመለካከት፣ ሰዎችን መውደድ። ፍቅር አንድ ሰው ልብ ውስጥ ፍቅር ካለ ፍርሃት የለም። በፍቅር ውስጥ ፍርሃት የለም። ሰዎች እኔን የሚወዱ ከሆነ፣ ከትክክለኛ ልባቸው ከሆነ የሚወዱ፣ እኔን መጥተው ለመውቀስ እኔን ለማውራት ብዙ አይቸግራቸውም። ምክንያቱም ልባቸው ንጹህ ነው፣ በትክክለኛ አመለካከት ውስጥ ስለሆኑ። ሰው ልብ ውስጥ ፍቅር ከሌለ በፍርሃት ይታሰራል። ስለ አንድ ሰው ትክክል ያልሆነ አስተሳሰብ በልብ ውስጥ አንድ ሰው ካዳበረ ያን ሰው በድፍረት የመናገር፣ ሲያጠፋ የመቆጣት፣ ትክክል ሲሆን ትክክል ነው የማለት አቅምና ድፍረት አይኖረውም። ምክንያቱም በልቡ ውስጥ ትክክል ያልሆነ ነገር የተቀመጠ ስላለ። ፍቅር እጅግ በጣም ብዙ ነገራችን የሚፈውስ ነው። Even የኃጢአትን ብዛት ይሸፍናል ይላል መጽሐፍ ቅዱስ። ፍቅር፣ ሰዎችን መውደድ ያን ይሸፍናል። ክብር ለኢየሱስ ይሁን። ስለዚህ ፍቅር ይታገሳል፣ ቸርነት ያደርጋል፣ ስለ ሰው አያማም። Even እንኳን ስለ ሰው አያወራም። ቤተክርስቲያን ውስጥ እኮ ህብረቶች አሉ፣ choir ኦች አሉ፣ ጸሎት ህብረቶች አሉ፣ ብዙ አይነት ህብረቶች አሉ። ከጸሎት በኋላ ስለ ሰው ወሬ አለ፣ ስለ አገልጋይ ወሬ አለ፣ ስለ ግለሰብ ወሬ አለ፣ ወይ ስለ መንግስት አለ። ጸሎቱ ፈረሰ ማለት ነው። ክርስትና principle ነው። በመርህ ነው የምናደርገው እያንዳንዱን ነገር፣ even መውደድ፣ እምነት፣ እግዚአብሔርን ቃል ማጥናት፣ እነዚህ በሙሉ መመሪያ አላቸው፣ ምን አደራረግ አላቸው። ፍቅር ከእውነት ጋር ይተባበራል ይላል መጽሐፍ ቅዱስ። ፍቅር ከመልካም ነገር ጋር ነው የሚስማማው። እንክብካቤ ይፈልጋል። በልባችን ውስጥ ፍቅር መልካም ነገሮችን ብቻ ስንይዝለት ነው እየበዛ እያደገ የሚመጣው። ፍቅር ማጣት በሰዎች መካከል አለመተማመንን ያመጣል። ፍቅር ማጣት ሐሜትን በመካከል ያመጣል። ፍቅር ማጣት ሰዎች ለጎሪጥ እንዲተያዩ ያደርጋል፣ አለመተማመን። ፍቅር ግን ሙሉ ሰው ያደርጋል። የእግዚአብሔርን መገኘት ደግሞ ወደ ህይወታቸው ያመጣል። ማንም ሰው ሊያምን ይችላል። ማንም ሰው ሊጸልይ ይችላል። ማንም ሰው ከሰማይ እሳት ሊያወርድ ይችላል። ፍቅር ከሌለው በቃ አለቀ፣ በዜሮ ይባዛል። ምንም ትርጉም የለውም። ምንም ትርጉም የለውም። የሚበልጠውን ነገር ፈልጉ። ሐዋርያው ጳውሎስ ነግሮናል። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። የሚበልጠውን ነገር ግን አሳያችኋለሁ። እሱም ፍቅር ነው። ሰዎችን መውደድ፣ ሌላ ነገር የለውም። የሃይማኖት ልዩነት ሊኖረን ይችላል። የምንናገረውን ደግሞ የቋንቋ ልዩነት ሊኖር ይችላል። የፖለቲካም አመለካከት ልዩነት ሊኖር ይችላል። ይሄን አውጥታችሁ ጣሉ። ሰዎችን ከመውደድ በቀር ስለ ሰዎች negative ነገር በውስጣችሁ አታዳብሩ። ለጸሎታችሁ እንቅፋት ነው። ይሄን የምትሰሙ ሁላችሁ ልብ ብላችሁ በደንብ ተመልከቱ። ሰው ለምን 100 ጊዜ አይጸልይም? በፍቅር የተሞላ ልብ ከሌለው ጸሎቱ ትርጉም የለውም። የጸሎቱ ምንጭ በራሱ ልክ አይደለም። ምንጩ ልክ አይደለም። የሰው ልብ እጅግ በጣም ውስብስብ ነው። እጅግ በጣም ፍቅር የሌለው ሰው የሚጸልየው ጸሎት በእግዚአብሔር ዘንድ ተቀባይነት ሊኖረው አይችልም። ልባችሁን check አድርጉት። ስለ ሰዎች ያላችሁ ነገር፣ ከዚህ በፊት የበደሏችሁ ሰዎች አሉ። Okay፣ ምንድነው ስለ እነሱ ያላችሁ አመለካከት? ምንድነው ልባችሁ የያዘው? ሰዎች አይበድሉንም አይደለም ጥያቄው። ሰዎች ክፉ አያደርጉብንም አይደለም። ግን መውደድ ብቻ ነው ምርጫችን። የተጠራ ነው ለሱ ስለሆነ። አንድ ነገር አስተውሉ። ኢየሱስ ክርስቶስ ይቅር እንዳላችሁ ማወቅና መገንዘብ ሌሎችን ይቅር ለማለት ሰፊ ልብ ይሰጣቸዋል። ሌላ ነገር አይደለም። ሰዎችን ብዙዎቻችን ምክንያት እናደርጋለን። ይህንን ሰው ይቅር ለማለት የተበደልኩት ብዙ ነው፣ ይህንን አድርጎኝ፣ ይህንን አድርጋኝ። Of course ተደርጋችኋል ሊሆን ይችላል። ይቅር ለማለትም ግን በቂ ምክንያት አለ። እናንተ ደጋግማችሁ ኢየሱስን በድላችሁት ደጋግሞ ይቅር ብሏችኋል። ይሄ በቂ ምክንያት ነው ሰዎችን ለመውደድና ይቅር ለማለት። ይቅር አለማለት ደግሞ ማለት እስር ቤት ነው፣ ልብ ነው የሚታሰረው። ፍቅር አለመሞላት ማለት እጅግ ትልቅ በሽታ፣ ሰው ስጋው ላይ ያለ ደዌ ይቀላል። ፍቅር በማጣት ከመታሰር ይልቅ ስጋ ላይ ያለ ደዌ፣ እሱኛውን ሆስፒታል ሄደን ቸርቹን ተጸልዮ መፍትሄ እናገኛለን። የልብ ህመም ግን እጅግ በጣም ከባድ ነው። መለኮታዊ ኃይል መጥቶ ልባችን ከዛ ነገር ነፃ ካላወጣ፣ ያለበለዚያ ግን ልባችን ይጠቁራል። የሆነ ሰዓት ላይ ክፉ በደል ሰው ይበድልናል። እንዴት አድርጌ ልተዋት? ተንበርከኩና እግዚአብሔር ቸር ነው፣ ጠይቁት። ንጹህ ልብን ፍጠርልኝ በሉት። ይቅር ማለት እንድችል አቅም ስጠኝ በሉት። ያን ችሎታና ያን አቅም ይሰጣቸዋል። ያን ጸጋ በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ እንዲሰጣችሁ ወደ ጸጋው ዙፋን በእምነት ቅረቡ ነው የሚለው እግዚአብሔር ቃል። የሚያስፈልገን time አለ። አንዳንዴ ከፍተኛ በደል ይደርስብንና ይቅር ለማለት ልንቸገር እንችላለን። ግን ቁጭ ብለን ስናስበው ይቅር ለማለትም ደግሞ ትልቅ ትልቅ ታውቃላችሁ፣ ትልቅ እድል አለ። እድሉም ደግሞ ወይም ደግሞ ምክንያቱም ደግሞ ኢየሱስ እኛን ይቅር ያለበት መንገድ፣ እሱን ማስተዋል ብቻ በቂ፣ እሱን ማስተዋል ብቻ በቂ። ብዙውን ነገር ኢየሱስ ለኛ ሰጥቶናል። ሰዎች ይቅር መባል ይፈልጋሉ። በዓለም ዙሪያ ያለው ሁሉ ቤተክርስቲያን ይሄዳል፣ ጸሎት ያደርጋል፣ ይቅር እንዲባል ይፈልጋል። እግዚአብሔር ሆይ ይቅር በለኝ ይላል። እግዚአብሔር ይቅር የማለት ችግር የለበትም። ሁላችንም ይቅር ለማለት ዝግጁ ነው፣ እግዚአብሔር ስለሚወደን፣ እኛን ያለ ምክንያት ስለሚወደን። ነገር ግን ይቅር እንዳንባል ሊያደርገን የሚችል እኛ በልባችን የያዝነው ነገር ነው። ይቅርታ በእኛ እጅ ያለ ነገር ነው። ይቅር መባል ከፈለግኩ ይቅር ማለት አለብኝ። ይቅር እንድባል ከፈለግኩ ሰዎችን መውደድ አለብኝ። ቤተክርስቲያን አንድ ቦታ እያገለገሉ አብረው እየዋሉ ፍቅር የሌላቸው ሰዎች በጣም ብዙ ናቸው። በህብረቶች መካከል በጎራ የተከፈለ አለ፣ በቡድን በቡድን ተከፍሏል። ይሄ ቤተክርስቲያን በጣም ልትሰራበት የሚገባ ጉዳይ ነው። እኔ ለምን እንደተጠራን ብዙዎቻችን የገባን አይመስለኝም። የእግዚአብሔርን ቃል ስለማናጠና አልገባኝም። ለፍቅር እኮ ነው የተጠራነው፣ ለአንድነት ነው የተጠራነው፣ ሰዎችን ለመውደድ። ሰዎች እኛ የጌታ የኢየሱስ ክርስቶስ ልጅ መሆናችንን የሚያውቁት በመለፍለፍ አይደለም፣ የኢየሱስን ፍቅር በማንጸባረቅ ነው። ሌላ ምንም ነገር የለው። ፍቅር ጥላቻን ደጋግሞ ነው የሚያሸንፈው። የጊዜ ጉዳይ ነው። ሰዎች የሚጠሏችሁን ሰዎች እስኪ ደጋግማችሁ ውደዱ። ምናልባት በጊዜው ጥላቻ ሊያሳያችሁ ይችላል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ታገሱ፣ ተረጋጉ። ፍቅር ሁሉንም ያሸንፋል። ከኢየሱስ ተማሩ በደንብ። ኢየሱስ በይሁዳ ቤተልሔም ነው የተወለደው። ሲመጣ ፍቅር ነው ይዞልን የመጣ እና ወደ እነሱ እንዳይገባ የከለከሉት፣ በመስቀል ላይ ያዋሉት ሮማውያን አሁን አብዛኛው ማህበረሰብ ክርስቲያን ነው። አያችሁ የፍቅር ጉልበት። ፍቅር የጊዜ ጉዳይ ነው። ማንንም ይረታል፣ ማንንም ያሸንፋል፣ ማንንም dominate ማድረግና መግዛት ይችላል። So ልባችሁ በፍቅር የተሞላ እንዲሆን መልካም ነገሮችን ብቻ ያዙ። ምክንያቱም ፍቅር ጥላቻ ባለበት ቦታ ከተገኘ ችግር ነው። ጥላቻ የሚዳብረው የምንሰማው ነገር negative ሲሆን ነው። Negative ነገር ደጋግመን የምንሰማ ከሆነ፣ ስለ ሰዎች፣ ሰዎች ስለኛ የሚያወሩትን ደጋግመን ከሰማን፣ ስለ ሰዎች ክፋት ደጋግመን ከሰማን ልባችን እየጠቆረ ሰዎችን እየጠላን ነው የምንመጣው። አያገባንም። ከኛ የሚጠበቀው ሰዎችን መውደድ ብቻና መውደድ ነው። መውደድ ነው። ማንም ሰው ሰባኪ አለ። ዓለም ላይ ብዙ ሰባኪ አለ። Bible የሚሰብክ ብዙ እውቀት ያለው፣ ምንም አይነት እውቀት ይኖር፣ ምንም አይነት በጣም የዓለም ሕዝብ ሁሉ በጣም በሚባል ደረጃ ትኩረት ሰጥቶ እንዲከታተለን የሚያደርግ እውቀት ይኑረን፣ ፍቅር ከሌለ በዜሮ ይባዛል። ትርጉም የለውም። ትርጉም የለውም። ምንም ነው ትርጉም የሌለው። ከፍተኛ የሆነ ግብዝነትና መጠላላት አሁን በቤተ ክርስቲያን ብቻ ሳይሆን the all ነው፣ ሁሉም ጋር ነው ያለው። ዓለሙን እያተራመሰ ያለው የፍቅር ማጣት እንጂ የእውቀት ማጣት አይደለም። ነገስታት፣ በዓለም ላይ ያሉ ነገስታት እርስ በራሳቸው እየተባሉ ያሉት በፍቅር ማጣት ነው። ቀላል ነው። ፍቅር ካለ መፍትሄ አለ። ምንም ችግር የለውም። ሰዎች መዋደድ ከቻሉ ችግር እንኳ ቢኖር ለዛ ችግር መፍትሄ ይመጣል። ፍቅር የሚባለው ነገር ምንም ነገር ያመጣል። ምክንያቱም ፍቅር እኔ ስለማይል፣ የኔ ብቻ ስለማይል፣ እኔ ብቻ ላሸንፍ ስለማይል ፍቅር የሚያመጣው መልካም ውጤት አለ። በመነጋገር የሚመጣ ነገር አለ። ክብር ለጌታ ለኢየሱስ ይሁን። ይሄ በመንፈሳዊ ሕይወታችሁ ጉልህ ድርሻ የሚጫወት ትምህርት ነው። በጣም ትልቁን ቦታ የሚይዝ ነው። ልታምኑ ትችላላችሁ። 10 ዓመት 20 ዓመት ልታገለግሉ ትችላላችሁ። በጣም ጸላይ ልትሆኑ ትችላላችሁ። ብዙ እውቀት ሊኖራችሁ ይችላል። ሰዎችን ትወዳላችሁ። ልብን check ማድረግ አለብህ። ይሄን የምታደምጡ ሰዎች ሁላችሁ ልባችሁን check ማድረግ አለባችሁ። ሰውን ትወዳለህ? የፖለቲካ ልዩነት ከአንተ ጋር አለው፣ በአመለካከት የሃይማኖት ልዩነት አለው። ከአንተ ጋር የማይመሳሰል ቋንቋ ወይም ሌላ ቋንቋ ይናገራል። ግን ትወዳለህ ሰውን? አታደላም? ከእውነት ጋር ብቻ ነው የምትስማማው? ያ ነው የፍቅር ባህሪ። የፍቅር ባህሪ ያ ስለሆነ ልባችንም ይፈወሳል በዛ መንገድ ውስጥ። ክርስቲያን ይሁን ማንም ሰው ፍቅር ፈውስ ያመጣል። አብዛኛው ሰው እርዳታ የሚፈልግ ነው። ዓለም ላይ ያለው ብዙ ሰው ከኛ እርዳታ ይፈልጋል። ከኛ ግን እርዳታ የሚፈልገው ሁሉም ሰው ገንዘብ አይደለም የሚፈልገው። ፍቅር ያጣ ሰው በጣም ብዙ ነው። ፍቅር እንድታሳዩት የሚፈልግ ሰው በጣም ብዙ ነው። በመጎዳት ያለፈ ሰው በጣም ብዙ ነው። ቤተክርስቲያን ውስጥ ወንድምና እህት በክርስቶስ አንድ የሆኑ ሰዎች በጣም ብዙ ተቆሳስለዋል። ልብ መሰባበር አለ። መሪዎች ለመሪዎች ብዙ ልብ መሰባበር፣ አንደኛው በአንደኛው ማዘን አለ። የአባቴ ብሩካን፣ ኢየሱስ እንዲፈውሰን ከፈለግን ሰዎችን መውደድ ነው፣ ሌላ ነገር አይደለም። እግዚአብሔር መውደድን እንዲሰጠን። ያለ ፍቅር መጾም ትርጉም የለውም። ያለ ፍቅር መጸለይ ምንም ትርጉም የለውም። ልባችሁን check አድርጉ። ማንም ሰው ከመጸለዩ በፊት ለሰዎች ፍቅር አለኝ፣ ሰዎችን እወዳለሁ ወይ የሚል ጥያቄ ልቡን መጠየቅ አለበት። ከዛ በኋላ ነው ወደ ጸሎት መሄድ ያለበት። አይ እንዲሁ ጸልያለሁ፣ እግዚአብሔር ጸሎቴን ይሰማል ነው፣ እንደዛ አይደለም። ክርስትና መርህ አለው። እግዚአብሔር ያስቀመጠው principle አለ። ያን መርህ ተከትለን ነው የምናደርገው፣ የምንፈጽመው በሙሉ እሱን ተከትለን ነው። በቃል ውስጥ የተረዳነውን ያወቅነውን ነገር እየተከተልን ነው step by step የምናደርገው። የዛ ሰዓት ፈውስ ይመጣል። እንዲሁም በኢትዮጵያ በአሁኑ ሰዓት የሚያስፈልጋት እንደ ብዙ ወደዚህ ወደዛ ሳይሆን መዋደድ ብቻ ነው፣ ይቅር ማለት። የተከፋፈለው ነገር ከቤተ ክርስቲያን ውስጥ ከወጣ የቤተ ክርስቲያን አንድነት ውጫዊው ላይ ተጽዕኖ ያመጣል። ቀላል ነው። ብዙ ማውራት አይደለም፣ ስለ ወንጌል ብዙ ማውራት አይደለም። Lifestyle ነው ክርስትና፣ lifestyle ነው፣ ሌላ ነገር የለውም እኮ፣ ህይወት ነው፣ ሌላ ነገር የለውም። በህይወታችን የምናደርገው የህይወት style ነው፣ የአኗኗር ዘይቤ ነው ክርስትና። የአኗኗር ዘይቤያችን መልካም ከሆነ የሰው ልጆች ላይ ማንም ይሁን ምንም ተጽዕኖ ማምጣት እንችላለን። በጎ ተጽዕኖ ወይም ደግሞ የጽድቅ ተጽዕኖ። ብዙዎቻችን በወሬ ነው ነገሮችን ማሳመን የምንፈልገው፣ እንደሱ አይመጣም። ወይም ደግሞ ቤታችን ገብተን ይቅር ማለት አንፈልግም፣ በፍቅር መሞላት አንፈልግም። ግን ቤታችን ውስጥ ገብተን መጸለይ እንፈልጋለን። እግዚአብሔር የኛ ብቻ እንደሆነ አድርገን እናስበዋለን። አይደለም። እግዚአብሔር የፈጠረው ፍጥረት ሁሉ ጌታና ንጉስና አምላክ ነው። እግዚአብሔር ሁሉንም ይወዳል። እግዚአብሔር እሱ የወደደውን እንወዳለን፣ እሱ የሚጠላውን አብረን እንጠላለን። እሱ ደግሞ ለሰው ልጅ በጎ አመለካከትና ፍቅር ነው ያለው፣ መልካም ሀሳብ ነው ያለው። ለእኛ የሚያስባት ሀሳብ መልካምና ፍጹም ነች።
ይህን አመለካከት ነው የምናንጸባርቀው። መጽሐፍ ቅዱስ በክርስቶስ ኢየሱስ የነበረው ያ ሐሳብ የእናንተ ይሁን ያለ። የክርስቶስ ኢየሱስ የነበረው ሐሳብ ምንድን ነው? ፍቅር፣ ሰዎችን መውደድ፣ ሌላ ነገር የለውም። በጊዜ መንቃት አለባችሁ። በፍቅር የተሞላ ልብ ነው ያለህ? ይህን መጠየቅ አለብን። በፍቅር የተሞላ ልብ ነው ያለሽ? ይህንን ልባችሁን መጠየቅ አለባችሁ። አይ እንደው ቤተክርስቲያን እሄዳለሁ ሃይማኖታዊ ይዘት አለኝ አይደለም። በዚህ ምድር ከፍተኛ የሆነ ችግር ያለው ፍቅር ማጣት ነው። ፍቅር እንዳይኖረን ነው ትልቅ ስራ የሚሰራው። ህይወት ማለት ፍቅር ነው ብያለሁ። ፍቅር ማለት ደግሞ ህይወት ነው። ሰው ፍቅርን ካጣ ህይወትን ያጣል። ምን ማለት ነው? ሰው ፍቅር ከሌለው ሰላም በማጣት ይኖራል። ሰላም አጥቶ ደግሞ በዚህ ምድር የሚኖረው ህይወት ደግሞ ትርጉም የለሽ ነው የሚሆነው። በትዳር ውስጥ፣ በጓደኝነት፣ በወዳጅነት ውስጥ፣ በቤተ ክርስቲያን፣ በ church ውስጥ፣ ውጭ ባሉ በምናገኛቸው በተለያየ በስራ አጋጣሚ በምናገኛቸው ሰዎች መካከል ፍቅር በጣም important። አሁን ፍቅር ማጣት ቤተክርስቲያን ውስጥ አስቸጋሪ ሆኗል። ትዳር ውስጥ አስቸጋሪ ሆኗል። Relationship ውስጥ አስቸጋሪ ሆኗል። ከላይ ነው ሁሉ ነገር የተመሰረተው፣ ጊዜያዊ ነው። At any time የሆነ ነገር ቢፈጠር ያኛውም ስለዚህኛው ክፉ ያወራል፣ ይሄኛውም ስለዚህኛው ክፉ ያወራል። No፣ ፍቅር ክፉ ነገር አይናገርም፣ አይናገርም። ፍቅር የኔ ይቅርብኝ ነው የሚል። ፍቅር በደልን አይቆጥርም። ቂም ነው የምናወራው ብዙዎቻችን። ይህን ተደርጌ ይሄ ተደርጎ፣ ፓስተሩ መድረክ ላይ ቆሞ mic ይዞ ይህን ሆኜ ያን ሆኜ፣ ነብዩ፣ ሐዋርያው፣ ወንጌላዊ፣ ዘማሪው ያን ቆሞ ነው የሚያወራው። አትንገሩን ቂም፣ ፍቅርን ብቻ ንገሩን። እኛ መውደድ ነው የምንፈልገው። እግዚአብሔር የሚያስተማረን እሱን ነው። እንደ ወጣትም ማድረግ የምንፈልገው እሱን ነው። ምክንያቱም ለኢትዮጵያም ቢሆን እንደ ሀገር እንደ ቤተ ክርስቲያንም ቢሆን ደግሞ ተስፋ እኛ ስለሆነ፣ እርግጥ ነው ሰዎች በከፍተኛ ሁኔታ ልባችንን ሊያደሙና ሊያቆስሉ ይችላሉ። ግን መታወቅ ያለበት ነገር እንወዳቸዋለን። ስራችን መውደድ ብቻ ነው። በቃ አለቀ። ኢየሱስን ደጋግመን ወግተነዋል። ደጋግመን እንመጣለን፣ ንስሐ እንገባለን፣ እንከተለዋለን፣ መልሰን እንወጣለን፣ እናሳዝነዋለን፣ እንደገና ደግሞ ይቀበለናል። ይህን ሰፊ ልብ እግዚአብሔር እንዲሰጠን መጸለይ አለብን። ሰፊ ልብ፣ ሰዎችን የሚወድ ልብ። አስመሳይነት የፍቅር ባህሪ አይደለም። By the way ፍቅር መምሰል ሳይሆን መሆን ነው የሚፈልገው። እሱ ነው ትልቅ ችግር የሆነብን እንደ ሀገርም እንደ church ም። ሰዎች ጋር ጥሩ ግንኙነት፣ እውነተኛ ግንኙነት የለም። ከላይ ነው ሁሉም ግንኙነት የሚፈልገው በማስመሰል። ፍቅር የአንደበት ጉዳይ ነው የሚያደርገው። ሐዋርያው ደግሞ መልስ ሰጥቶናል። ፍቅር በአንደበት ብቻ አይደለም አለ፣ በተግባር እንዋደድ ብሎ ነግሮናል። በቃል ብቻ እንዋደድ ብሎ ነው የነገረው። ስለዚህ ከልብ የሆነ መዋደድ እንዲኖረን መትጋት መስራት አለብን፣ መጸለይ አለብን። ላነበብነው ቃል ደግሞ ተግባራዊ ምላሽ መስጠት አለብን በልባችን። ክብር ለጌታ ለኢየሱስ ይሁን። ይህ ነው የእግዚአብሔር ቃል የሚያስተምረው። ፍቅር ቂም አይዝም፣ ሰው አይጠላም፣ መልካም ነገር ነው የሚያስበው፣ መልካም አመለካከት ነው ያለው፣ ከእውነት ጋር ይተባበራል፣ እውነትን ይናገራል፣ የሰውን ጉዳት አይወድም፣ ታማኝ ነው ፍቅር። ተስፋ ያደርጋል፣ ሁሉን ያምናል፣ ይታገሳል ይላል የእግዚአብሔር ቃል። ስለዚህ በዚህ ልክ መገንባትና በዚህ ልክ አእምሯችን መያዝ አለበትን፣ ሰዎችን በመውደድ ልክ ማለት ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ጌታ ኢየሱስ ይባረክ። ዛሬ የተማርነው ትምህርት ስለ ፍቅር ነው። ይህንን ቃል በልባችን ውስጥ በማሰላሰል፣ በማሰብ፣ ተግባራዊ በማድረግ ህይወታችሁን እንደ እግዚአብሔር ቃል መቃኘት አለባችሁ። ሻሎም፣ ተባረኩ።